ከሆነ የግድ ልጁም ከዘላለም ልጅ ይሆናል። የዘላለም ልጅ ነው። ስለዚህ እዚህ ስፍራ ላይ ምዕራፍ 1 ከቁጥር 1 ጀምሮ እስከ 13 ያለውን ባለፈው ሳምንት አጥንተናል። በዚህ ክፍል ጌታችን ኢየሱስ ክርስቶስ በዘላለማዊ ማንነቱ ቀርቦልናል። ዘላለማዊ ቃል ተብሏል። የዚህን ዘላለማዊ ቃል ዋና ዋና መለያ ባህሪያትን ተመልክተናል። ይሄ ቃል ብርሃን ሆኖ መጣ። እውነተኛ ብርሃን ሆኖ መጣ ወደ ዓለም። ግን እንዴት? ከቁጥር 14 ጀምሮ እስከ 18 ደግሞ ይሄን ይመሰክራል። ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ፣ ከእኔም በኋላ የሚመጣው እርሱ ከእኔ በፊት ነበረና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበረ፣ እኛ ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና፣ ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። እንግዲህ በዚህ ክፍል ውስጥም መጥምቁ ዮሐንስ የቃልን ክብር ይመሰክራል። ወደ ዓለም ስለሚመጣው እውነተኛ ብርሃን፣ ብርሃን ተገለጠ እያለ የመሰከረውን ያህል አሁን ደግሞ ክብሩን ይናገራል። በዋናነት ግን ማን ነው እሱ? ወንጌላዊው ይህ መጥምቁ ዮሐንስ ክብሩን የመሰከረለት እርሱ ቃል ነው፣ በሥጋ የመጣ ነው ይላል። እንዴት የመጣ ነው የሚለውን ይመልሳል። በሌሎች ምዕራፎች በሌሎች መልእክታቱ ላይ ሲጽፍ በሥጋ መምጣት የሚል ቃል ይጠቀማል። አንደኛና ሁለተኛ መልእክቱ ላይ ማለት ነው። እዚህ ላይ ቃል ይልና ሥጋ ሆነ ይለናል። ሥጋ በኋላ ቃል የሆነው ነገር ነው። ታዲያ የቃል የራሱ ማንነት ምንድን ነው? የራሱ ባህሪ ምን ነበር? ነግሮናል። በመጀመሪያው ከዘላለም ማለት ነው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ በአብ በወልድ በመንፈስ ቅዱስ ዘንድ ወልድ ነው። በዚያ በመለኮት ማንነት ዘንድ ነበር እና ቃል ምንድን ነው? ቃልም እግዚአብሔር ነበረ ይላል። ስለዚህ የቃል የራሱ ማንነት እግዚአብሔርነት ነው፣ አምላክነት ነው፣ መለኮታዊ ማንነት ነው። ዝርው አይደለም። ሕልውና ያለው መለኮታዊ ባህሪ ያለው ዘላለማዊ ማንነት ነው። ከዘላለም የነበረው የራሱ ማንነት ይሄ ነው። አሁን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደው ልጁን ላከ። ክብር ለእግዚአብሔር ይሁን። ስለዚህ ቃል ሥጋ ሆነ ይላል። ቃል የነበረውን ነው፣ የሆነውን ግን አልነበረም ተብሏል። ትክክለኛ አገላለጽ ነው አይደል? ቃል በሥጋ በተገለጠ ጊዜ የነበረውን ነው፣ የሆነውን ግን አልነበረም። ትክክል ነው። ከዛ በፊት ሥጋ ነበረው አልነበረውም?
መለኮታዊ ማንነት ብቻ ነው የነበረው። ሥጋ ሲሆን ግን መለኮታዊ ማንነቱ አሁንም አለ። ተለውጦ አይደለም ወይ ተሻሽሎ አይደለም። እንዳለ ሆኖ የሱ ያልነበረውን የእኛን ማንነት ያዘ። መለኮትነት የሱ ነው፣ ሰውነት የኛ ነው። ቃል መለኮት ነው። ቃል አምላክ ነው። ቃል እግዚአብሔር ነው። የሱ ይሄ ነው። ከዛ የእኛን ባህሪ ከኃጢአት በቀር ያዘ። ቃል ሥጋ ሆነ፣ ከኃጢአት በቀር በነገር ሁሉ እንደኛ ሆነ። ክብር ለእግዚአብሔር ይሁን። እንዴት እንደሆነ የምናውቀው ነው። ሥጋን አዘጋጀህልኝ በሚለው ቃል ውስጥ ያለው የተወደደ ሐሳብ ምክንያታዊ ነው። እግዚአብሔር በሚቃጠልና በኃጢአት መስዋዕት ደስ አላለው። ስለዚህ ፈቃዱን የሚያደርግ ይሻ ነበር እና ማን የእሱን ፈቃድ ይፈጽምለት ከነዛ መስዋዕቶች ያለፈ ወይም ከነሱ ውጪ ሲባል በጣም እግዚአብሔር የልቡ እንዲደርስ ሌላ ምንም ነገር አይደለም ያደረገው። ከመላእክት አንዱን አላከም፣ ወይም ልጁን ወደ መላእክት አላከውም። የያዘው የአብርሃም ዘር እንጂ የመላእክትን አይደለም ተብሎ እንደተጻፈ በስጋና በደም ተካፈለ። ይሄን ያደረገበት ምክንያት በቀራንዮ መስቀል ላይ የኃጢአትን ዕዳ ለመክፈል፣ የእግዚአብሔርን የጽድቅ ጥያቄ ለመመለስ፣ የእግዚአብሔርን ፈቃድ በሙላት ለመፈጸም ፈቃድህን ላደርግ መጥቻለሁ እንዳለው በምድር ላይ የእግዚአብሔርን ፈቃድ ለመፈጸም ነው። ቃል ሥጋ ሆነ። ሥጋ በመሆኑ እኛ ምን አገኘን? ቀጥሎ እነዛን እናያለን። ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ክብር ለእግዚአብሔር ይሁን። ጸጋና እውነት ወረድ ብሎም ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። እንግዲህ በቀደመው ዘመነ መግቦት ሕግ ነበረ። ምናልባት ሕግ ብርሃን ነው። ሕግ ለእግሬ መብራት አይደል? ለመንገዴም ብርሃን ነው ተብሏል። ግን ለሰው ሁሉ ያበራ። አሁን ግን ለአይሁዳዊውም ለግሪካዊውም የሕጉ ብርሃን ላላቸውም ጭምር የሚያበራ ሆኖ ነው የተገለጠው። አሁን የሕጉ ብርሃን ምን ይገልጣል? የሰውን ኃጢአተኝነት ነው የሚገልጠው። ሕጉ ሰዎች ከኃጢአት የሚርቁበትን ኃይል አይሰጥም። ኃጢአተኛ መሆናቸውን ይናገራል። ከዛ ፍርድን ይናገራል። ይሄው ነው። ስለዚህ ሰው ከኃጢአት በታች ተዘግቷል። ሁሌም እንዲሁ ነው የሚሆነው በሕግ ቢሆን ኖሮ። ስለዚህ እግዚአብሔር ሰውን ወደ ራሱ የሚያቀርበው ያ ብርሃን የሕይወት ብርሃን የሚሆነው የማንነት ብርሃን በሰው ሕይወት ውስጥ ሲገባ፣ በሰው ማንነት ውስጥ ሲገባ ሕይወት ሊሆን የሚችለው እንዴት ነው? እግዚአብሔር የጸጋ ሁሉ አምላክ ነው። ስለዚህ ከሕግ መርህ ወደ ጸጋ መርህ እግዚአብሔር ሲሻገር እናያለን። እና እውነተኛው ብርሃን ወደ ዓለም ሲመጣ ቃል ሥጋ ሲሆን ጸጋን ተሞልቶ መጣ። ሙሴ ከተራራ ሲወርድ ሕግ በእጁ ይዞ መጣ። ኢየሱስ ከሰማይ ሲመጣ ቃል ሥጋ ሲሆን በማንነቱ ጸጋን ተሞልቶ መጣ። ይህን ይዞልን ነው የመጣው። ትልቅ ትሩፋት ነው ለሰው ልጆች። ይሁን እንጂ ይህ ለእኛ ነው፣ ጸጋ ለእኛ ነው። የእግዚአብሔር ጸጋ ወደ እኛ ሲመጣ በጣም ተጠቃሚዎቹ እኛ ነን። እንዴ እኛ ሕጉን መጠበቅ ስላልቻልን፣ በኃጢአት የምንሞት የተፈረደብን ስለሆንን እኛን ለማዳን ከመጠን ይልቅ የበለጸገ የእግዚአብሔር ጸጋ በኢየሱስ ክርስቶስ ውስጥ ተሞልቶ መጣልን። ለእኛ ጥሩ ነው፣ ለእግዚአብሔርስ እንዴ? በአንድ በኩል እግዚአብሔር ጸጋውን በማፍሰስ እኛን የሚቀበል የሚያድን በመሆኑ በፍቅሩ ደስ ቢለው፣ ጥያቄ ግን አለው። ኃጢአተኞች ነን፣ እሱ ጻድቅና ቅዱስ ነው። ይሄኛው ባህሪውስ በምን ይመለስ? እኛ መዳናችን የሚያስደስተውን ያህል የእግዚአብሔር ጽድቅና እውነት ከተረገጠ እኮ የዛን ያህል ሌላ ችግር ነው። እግዚአብሔር አይረካም። እና ምን ይሁን? ሲልከው ጸጋን ብቻ አይደለም የሞላው፣ እውነትንም ሞልቶታል። ክብር ለጌታ ይሁን። ስለዚህ በቅድሚያ በኢየሱስ ክርስቶስ የተሞላው እውነት የእኛን ማንነት ሲገልጥ እንረዳለን። ኃጢአተኞች መሆናችንን፣ ሞት የሚገባን፣ የእግዚአብሔር የጽድቅ ፍርድ የሚገባን መሆናችንን እና ራሳችንን ማዳን መርዳት የማንችል መሆኑን ስናውቅ ወዲያው የእግዚአብሔርን ምሕረት የእግዚአብሔርን ፍቅር እንፈልጋለን። ጸጋን ለመቀበል እጁን የሚዘረጋ ሰው ያደርገናል። የእግዚአብሔር እውነት በብርሃን ሁሉን ስለሚያሳየን፣ ስለዚህ ጸጋና እውነትን ተሞልቶ መጣ እና በእኛ አደረ። ክብር ለእግዚአብሔር ይሁን። በመካከላችን ሆነ ማለት ነው። አማኑኤል ተባለ። ክርስቶስ ኢየሱስ እኮ እርሱ በምድር ላይ ሲኖር የማይታይ አምላክ ምሳሌ ነው ተብሏል። አማኑኤል እግዚአብሔር ከኛ ጋር ነው ተብሏል። ይህ ማለት እግዚአብሔር በሥጋ እንደማለት እኮ ነው። ስለዚህ በእኛ አደረ። ግን በዚያ ተራራ ላይ በነበረው አስፈሪ ማንነቱ ቢሆን በመካከላችን የመጣው ማን በፊቱ ይቆማል? ማንስ ይተርፋል? ግን በመካከላችን ያደረው ጸጋንና እውነትን ተሞልቶ ነው። በአንዱ ብቻ ቢመጣ በእግዚአብሔር ፊት መቆም የሚችል ማንም አይኖርም ነበረ። ይህን ያደረገ እግዚአብሔር ስሙ የተባረከ ይሁን። ከዛ አሁን ጸጋና እውነትን ለእኛም የሆነውን የእግዚአብሔርንም ጽድቅ የሚያስጠብቀውን ሁለቱንም አገኘን። ቀጥለንስ ራሱ ኢየሱስን እናየዋለን። በምን? አንድ ልጅ ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። የሚገርም ነው። መጥምቁ ዮሐንስ በሌሎች ወንጌላት እንደተገለጠው አዋጅ ነጋሪ ነው። የንጉሱ መንገድ ጠራጊ ነው። መንገድ አስተካካይ ነው። ከዚያ አኳያ የሚያስተዋውቀን ንጉሱን ነው። በዚህ ምዕራፍ ውስጥ ግን መጥምቁ ዮሐንስ የእግዚአብሔርን ልጅ የሚያስተዋውቅ ሰው ሆኖ ነው የቀረበው። አሁን ተዋግቶ አሸንፎ ድል አድርጎ ዙፋን ላይ የተቀመጠ የንጉሥ ክብር አይደለም የሚያሳየን። እንደ ማቴዎስ ወንጌል በሰማይና በምድር ስልጣን ተሰጠኝ የሚል ሰው ማንነት አይደለም እዚህ ጋር የሚያስተዋውቀን። በሺው ዘመን ወደፊት የሚደርስበትን ክብር አይደለም የሚያሳየን። ታዲያስ ወይም ደግሞ ካረገ በኋላ በእግዚአብሔር ቀኝ የሚቀመጥበትን ክብር አይደለም የሚያሳየን። አንድ ልጅ በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ክብር ለጌታ ይሁን። ይሄ ክብር በእግዚአብሔር ቀኝ ሲቀመጥ ያገኘው ነው። ወደፊት 1000 ዓመት ላይ ሲነግስ የሚያገኘው ነው። የልጅነቱ ክብር በአባቱ ዘንድ ያለው፣ ቃልም በእግዚአብሔር ዘንድ ነበረ ሲባል ከመቼ ነው የሚጀምረው? ከዘላለም ቃል የእግዚአብሔር ልጅ ነው። አንድ ልጅ ሆኖ ከዘላለም ነው የነበረው።
አብን የዘላለም አባት ማለት ከቻለ፣ ከዘላለም የነበረ ነው ማለት ከተቻለ፣ አባት አባት ሊሆን የሚችለው ልጅ ሲኖር ብቻ ነው። ያለ ልጅ አባት ይኖራል? አይኖርም። ከዘላለም አብ አብ ከሆነ የግድ ልጁም ከዘላለም ልጅ ይሆናል። የዘላለም ልጅ ነው። ስለዚህ እዚህ ስፍራ ላይ አየን የሚለው ወንጌላዊ ዮሐንስ ምኑን ነው? የልጅነት ክብሩን ነው። ይሄም የዮሐንስ ወንጌል ምዕራፍ 17 ላይ እንደተገለጠው ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ልጅህን አክብረው የተባለው ቁጥር 5 ላይ አሁንም አባቱ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተ በራስህ ዘንድ አክብረኝ ያለው ነው። ቁጥር 24 አባቱ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ ይላል። ከዘላለም የነበረውን አንድ ልጅ በአባቱ በአብ ዘንድ የነበረውን ይገርም ነው። የተፈጠሩ ፍጡራን ለሱ የሰጡትን ክብር አይደለም። የእግዚአብሔር መላእክት ለእርሱ ይስገዱ ተብለዋል። መላእክት የሰገዱለትን ስግደት፣ የዘመሩለትን ዝማሬ፣ የሰጡትን ክብር አይደለም የሚያሳየን። በኋላ እስራኤል በተለያዩ ምሳሌዎችና ዝማሬዎች ለእርሱ ያቀረበችውን ውዳሴና ክብር አይደለም። ወይም ቤተ ክርስቲያን አሁን በዚህ ዘመን የምትሰጠውን ክብር አይደለም የሚያሳየን። እህስ አንድ ልጅ በአባቱ ዘንድ ያለውን ክብር ያቀርብልናል። ከየት ያገኘዋል? ያኔ መላእክት ሳይኖሩ እንደው ምንም ሳይፈጠር ያን ክብር ከማን ይቀበላል? ከማን ያገኛል? ማን ያከብረዋል? ይህ ከዘላለም የነበረው የቃል ክብር አሁን በሥጋ በተገለጠው በኢየሱስ ክርስቶስ ማንነት ላይ አየነው። እንደዚህ ነው በቃ ጌታ የሚወደው ደቀ መዝሙር ያየውን ነው እየተናገረ ያለው። አብሮት ነበረ። ጌታ ኢየሱስ ምን አለ ሲናገር? እኔን ያየ አብን አይቷል ነው ያለው። ያያል አይደለም፣ አይቷል ነው ያለው። ስለዚህ እዚህ ጋር የተገለጠው በአባቱ ዘንድ ያለው የወልድ የልጅ የአንድ ልጅ ክብር የዛው የአባቱ ክብር ነው ማለት እንችላለን። ጌታ ኢየሱስ ክርስቶስን ስንከተል ስናመልከውም ጭምር ስንወደውም ጭምር በዚህ ክብሩ በነፍሳችን ፊት ሊመጣ ይገባዋል። ቀጥሎ ዮሐንስ በዚህ ጉዳይ የሚሰጠውን ምስክርነት ይናገራል። በማስረጃነት ያቀርበዋል። ጸሐፊው መጥምቁ ዮሐንስን አስረጃ አድርጎ ያቀርበዋል። እስቲ መጥምቁ ዮሐንስ ምን ይላል? የኢየሱስን የዚህን ሥጋ የሆነውን ቃል ክብር በተመለከተ እስኪ ምን አለ? ከሴቶች ከተወለዱት የሚበልጠው፣ ከነቢያት ሁሉ የሚበልጠው፣ የመጨረሻው ትልቁ የብሉይ ኪዳን ነቢይ ምን አለ? አዋጅ ነጋሪው እንዲህ አለ። ዮሐንስ ስለ እርሱ መሰከረ፣ እንዲህም ብሎ ጮኸ። በዚህ ጉዳይ ላይ ምን አደረገ? ጮኸ። ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከኔ ይልቅ የከበረ ሆኗል። ስለ እርሱ ያልሁት ይህ ነበር። አያችሁ፣ ከኔ ይልቅ የከበረ። ኢየሱስ ከሴቶች ሁሉ የሚበልጥ አለው መጥምቁ ዮሐንስ። መጥምቁ ዮሐንስ ደግሞ ከኔ ይልቅ የከበረ አለ። እንግዲህ በምድር ላይ የሴት ማኅፀን ካወጣቻቸው ሰዎች ትልቁ ሰው መጥምቁ ዮሐንስ ከሆነ ከሱ ደግሞ የሚበልጠው ኢየሱስ በሥጋ የተገለጠው ቃል ከሆነ በቃ ከሱ የሚበልጥ የለም፣ የከበረ ነው። ግን በምንድን ነው ያብራራው? ይሄንን ከኔ በኋላ የሚመጣው ከኔ በፊት ነበረና በዘላለማዊነቱ ነው ክብሩን ከፍ ያደረገው።
የዮሐንስ ወንጌል አውድም ይሄው ነው። ከመጥምቁ ዮሐንስ በፊት ከመቼ ጀምሮ? ከእንዲህ አይነት ጊዜ አይለንም። ከኔ በኋላ የመጣው ከኔ በፊት ሂድ ወደኋላ ቁጥር 1 ላይ ከደረስን ከመጀመሪያው ይሆናል። ስለዚህ ከዘላለም ይሆናል። ከዘላለም እስከ መጥምቁ ዮሐንስ ዘመን ድረስ ይህ ነው ተብሎ የማይታወቅ ሊለካ ሊቆጠር የማይችል ጊዜ ያለው እርሱ በስጋ በኋላ ቢመጣም የራሱ ማንነት ግን የራሱ ሕልውና ግን ከዘላለም የጀመረ ነው። ስለዚህ ከኔ ይልቅ የከበረ ሆኗል ያልኩት ይሄ ነው። ታዲያ ለካ ሐዋርያትና ዮሐንስ ያዩት ክብር ዘላለማዊ ክብር ነው። ከዘላለም የነበረ ነው። በኋላ በፍጥረት የተሰጠው ክብር አይደለም። ቅድም እንዳልኩት ይሄንን መሰከረ፣ የከበረ ሆኗል። በሐዋርያት በነቢያት የታየው የክርስቶስ ክብር ዘላለማዊ ክብሩ ነው ማለት ነው። ከዛ okay፣ አሁን በስጋ ተገልጧል። ለሰው የተገኘው ጥቅም ጸጋና እውነትን ማግኘት ነው ብለናል። ክብሩንም አይተናል። ግን ለኛ ምን ተደረገ? እንደው ማየት ብቻ አይደለም፣ ተሞልቶ መጣ። እሺ፣ ከዛ ክብሩን አየን። በቃ ጸጋውና እውነቱ እሱ ውስጥ ብቻ ነው ያለው። ግን ምን አለ? ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። አያችሁ፣ የክርስቶስ ኢየሱስን ክብር እንድናይ የሚያደረገን ይሄ የተደራረበ የጸጋ ክምር ነው። እግዚአብሔር ይመስገን። በጸጋ ላይ ጸጋ፣ በጸጋ ላይ ጸጋ። ይሄ ምን ተብሏል? በሌሎች በመልእክታት የጸጋው ባለጠግነት ማለት እኮ ይሄ ነው። እንደው ባጭሩ እንኳን ብናስቀምጠው መጀመሪያ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገለጠ። የሚያድን ጸጋ። ቀጥሎስ ይሄ ብቻ ነው አይደለም። በድካማችን ጊዜ ደግሞ የሚረዳ ጸጋ ዕብራውያን ምዕራፍ 4 ላይ። ይሄ ብቻ አይደለም። ምዕራፍ 12 ላይ ደግሞ የምናመልክበት ጸጋ ተብሏል። ከዛ ቀጥሎ በጸጋ ላይ ጸጋ፣ የምናገለግልበት ጸጋ፣ የምንዘምርበት፣ አሁን ጠቅላላ እኛ ከእሱ ጋር ባለን ግንኙነት ውስጥ የምንኖራቸው ኑሮ በሙሉ በእግዚአብሔር ጸጋ ላይ የተመሰረተ ነው። ኢየሱስ ወደዚህ ዓለም በመምጣቱ በስጋ በመገለጡ ምክንያት ከጸጋው ሙላት ተቀብለናል እንጂ ዝም ብሎ ጸጋውን እራሱ ውስጥ ብቻ ይዞት አልተመለሰም። Communicate አድርጎታል፣ ለእኛ ሰጥቷል፣ አፍስሶታል። መጠቀም ብቻ ነው የሚያስፈልገው። እና ከሙሴ ጋር በማነጻጸር ቅድም ያልኩትን ይገልጣል። ይሄ በተለይ ዘመነ መግቦትን የሚከፍል ነው። ሕግ በሙሴ ተሰጥቶ ነበርና ሙሴ በእግዚአብሔር ቤት ውስጥ ምንድን ነው? ሎሌ ነው። ኢየሱስ ግን በእግዚአብሔር ቤት ውስጥ ምንድን ነው? እንደ ልጅ የታመነ ነው። ሙሴ እንደ ሎሌ ነው። ሎሌው ሕግ ነው ይዞ የመጣው። ልክ ነው። ሰራተኛ የተቀጠረ ሰው ሎሌ አድርገህ የምትሾመው ሰው በቃ ያንተን ሕግ ይሄ ነው ይሄ ነው አድርግ አድርግ ይላል። ማስፈጸም ካለበት ያስፈጽማል። ጥያቄ ቢነሳ ሕጉ ነው ይላል። በቃ የበላይ አካል ያለው የሰጠኝ መመሪያ ይሄ ነው ይላል። አለቀ። ከዚህ በላይ መልስ የለውም። ፊደሉን ያስፈጽማል። ግን ልጅ መጣ። አሁን ራሱ ሕግ ነው። ማንነቱ ራሱ ሕግ ነው። እሱነቱ ነው አሁን የሚገዛን። አያችሁት? እና እሱ ደግሞ አሁን የሚመራበት አመራር አካሄድ ጸጋና እውነትን ተሞልቶ ነው የመጣው። አያችሁት? በፊደል ሕግ ከተቀመጠው የእግዚአብሔር ሐሳብ በጣም የበለጠ advanced የሆነ ማንነት በሱ ውስጥ አለ። ያንን በመሻር በመቃወም ወይም ልክ አይደለም በማለት አይደለም፣ ግን ከሱ በበለጠ እጅግ ሰፋ ባለ የሕጉ ሰጪም ራሱ በመሆኑ ሁሉን ማጣጣም ማስማማት በሚችልበት አሰራር ጸጋን ከእውነት ጋር እያጣጣመ እውነትን እያስከበረ፣ በዚህን ጊዜ ሰው ደግሞ ሲያዝ ኃጢአተኛ ነህ ፍርድ ይገባል ሲባል ደግሞ በጸጋ እንዴት አድርጎ ሊያተርፈው ሊያድነው እንደሚችል እነዚህን ሁሉ አሰራሮች አጣጥሞ ተግባራዊ ማድረግ በሚችልበት አኳኋን ወደ ምድር መጣ። ይሄ አንዱ ጥቅም ነው። ሌላው ቃል ሥጋ በመሆኑ የተገኘው ነገር ምንድን ነው? እግዚአብሔርን አወቅ ነው። በቃ ይሄ ነው የማይታየው ባህሪ፣ ደግሞም አምላክነቱ አይደል? እንዴት ነበር የሚታወቀው? ከዓለም ፍጥረት ጀምሮ ከተሰሩት ምን ያህል ይታወቃል? እስኪ ይታወቃል። በፍጥረት የእግዚአብሔርን ማንነት ይታወቃል። እንዲሁም ሰማያት የእግዚአብሔርን ክብር ይናገራሉ። ምንም ጥያቄ የለውም። ስለ እግዚአብሔር ሊነገር የሚችል ሊታወቅ የሚችል ነገር አለ በፍጥረት። ከዛ ግን በሕጉ በተጻፈ ሕግ እግዚአብሔር በብዙ አይነትና በብዙ ጎዳና ራሱን ገልጧል ለአባቶቻችን በነቢያት በኩል። ስለዚህ የተጻፈው ሕግ እግዚአብሔርን ያስተዋውቃል። መልካም ነው። ግን አሁንም ተገልጦ አላለቀም። በጣም ትንሽ ነው። በጣም dim ነው። እግዚአብሔር still ራሱን መግለጥ ፈልጓል። ከቅድስተ ቅዱሳን ከውስጥ ወደ ውጭ መውጣት፣ ለሰው ሁሉ መታየት እና መታወቅ ፈለገ። ስለዚህ ሥጋ ሆኖ የመጣው ቃል በምድር ላይ በሥጋ ሆኖ ተረከው ነው የሚለን።